وقال عليه الصلاة والسلام: الدنيا دار لمن لا دار له ومال لمن لا مال له ولها يجمع من لا عقل له، أو كما قال عليه الصلاة والسلام. الحمد لله። ወንድሞቼ፣ ታላቆቼ፣ አባቶቼ፣ አላህ ስብሓነሁ ወተዓላ መኑ ከረሙ ኢሕሳኑ ተውፊቁ ረሕመቱ ሆኖ ነው ይህን የተወደደ ሰላት እሱ ፊት እንድንዋደቅ፣ ስጁድ ሩኩዕ እንድናደርግ፣ የእኛ ፍላጎት ወይም የእኛ ጉልበት ወይም አዋቂዎች ሆነን ወይም የተሻሉ ሰዎች ሆነን ሳይሆን አላህ ረሕመት በረሕመት አይኑ ስላየን ነው፣ ስላዘነልን ነው፣ ስለወደደን ነው። ማንም ሰው እሱ ፊት ስጁድ ማድረግ ሩኩዕ ማድረግ አይችልም፣ አላህ ስብሓነሁ ወተዓላ ፍቃዱና እዝነቱ ከሌለበት በስተቀር ማለት ነው። በጉልበትም አይደረግም። ይገርማቸዋል። በአሁኑ ሰዓት ብዙ ጉልበት ያላቸው ሰዎች አሉ፣ አቅም ያላቸው ሰዎች አሉ፣ 100 ኪሎ ግራም የሚያነሱ ሰዎች አሉ። ነገር ግን ለአላህ ስጁድና ሩኩዕ ማድረግ የከበዳቸው። وإنها لكبيرة إلا على الخاشعين፣ አላህን ለሚፈሩ ሰዎች እንጂ በጣም ከባድ ነች ይላል አላህ ስብሓነሁ ወተዓላ። ለአላህ ስጁድ ማድረግ ሩኩዕ ማድረግ በጣም ከባድ ነገር ነው። ይሄን ከባድ ነገር አላህ የሚሰጠው ደግሞ ለሚወደው ብቻ ነው። ለሚወዱት ለሚወዳቸው አላህ ስብሓነሁ ወተዓላ በጣም ቀላል ነው። እነሱ ራሓ፣ ለዚህ ነው ነቢ ዓለይሂ ሰላም ቢላል ሆይ ራሓ ስጠን ይሉ ነበር። እስቲ ራሓ የምናገኘው አላህ ፊት ስንቆም ነው። አላህ ፊት ሩኩዕ ስናደርግ ነው። ስጁድ ስናደርግ ነው። ጥፍጥና ሲኖረው ማለት ነው። ራሓ የሚያገኙት ራሱ ሰላት ውስጥ ሲገቡ ነው። ጉዳያቸውን በጠቅላላ ይረሱታል። ለዚህ ነው ተክቢረቱል ኢሕራም የተባለው ራሱ ሐራም የምታደርግ ማንኛውም ሐላል የነበሩ ነገሮችን ሁሉ ሐራም የምታደርግ አላሁ አክበር ሲል በጠቅላላ ትንሽ ነገሮች ናቸው ከጀርባችን ጥለናቸው የምናስታውሳቸው። በጠቅላላ ትልቅ የሆነውና የዚህ ካይናት በጠቅላላ ባለቤት ኻሊቅ አላህ ነው ስብሓነሁ ወተዓላ። እሱ ፊት ለመቆም ነው። እሱ እድል ነው፣ አላህ የመረጠው ነው። ባረከላሁ ፊኩም። ለዚህ ሹክር ያስፈልገዋል ወንድሞች። إن شكرتم لأزيدنكم፣ ካመሰገናችሁ እጨምርላችኋለሁ ይላል አላህ ስብሓነሁ ወተዓላ። ሌላ ስጁድ ይጨምርልናል። ሌላ ገንዘብ አይደለም የሚጨመረው፣ ሩኩዕ ይጨመርልሃል። ስጦታ ገንዘብ አይደለም ወላሂ ወንድሞች፣ ስጦታ ስልጣን አይደለም። ስጦታ ማለት ሰው ልጅ ዛሬ ስጦታ ብሎ የያዘው ነገሮች አይደለም። እነዚህ ለድሃም يعطي አላህ يعطي الدنيا لمن يحب ولمن لا يحب። አላህ ዱንያን ለሚወደውም ለማይወደውም ይሰጣል። ولكن لا يعطي الدين إلا لمن يحب። ዲንን አላህ አይሰጥም ለሚወደው እንጂ። ለሲወድህ ነው አላህ ስብሓነሁ ወተዓላ። ለዚህ የእኛ ጀማ ነው ምናምን አትበላሉ። እሱ ቤቱ ሲያመጣውና ስጁድ ሩኩዕ ሲያስደርገው ራሱ ወዶታል አላህ ስብሓነሁ ወተዓላ። አንተ የምጠላው ሲፋ ራሱ ብጠላው አሉ ሰውየውን፣ እሱ ግን ስለወደደው ነው ስጁድና ሩኩዕ ፊት ለፊቱ እያስደረገው ስላላሉ እሱ ስለወደደው አንተም ውደደው። አላህ ስለወደደው ማለት ነው ስብሓነሁ ወተዓላ። አላህ ይስጠና። ምክንያቱም አላህ መታዘዝ አይችልም ሰው ልጅ የእሱ ፍቃድ ከሌለበት፣ መወንጀል አይችልም። የእሱ እንደው ረሕመ እንደው እይታው ዒልሙ ከሌለበት እያየ ነው ያውቃል። ብናኝ አትበንም፣ ዛፍ ላይ ያለችው ቅጠል አትወድቅም። እርጥቡን ደረቁን የሚያውቅ የሚነፍሰውን ንፋስ የሚያውቅ ስብሓነሁ ወተዓላ ከሱ እውቀት የእሱ እውቀት ሁሉን ያካበበ أحاط بكل شيء علما ولا يؤوده ይሄን ሁላ ካኢናት ፈጥሮ በጥበቃው ስር በሱ ቁጥጥር ስር ያደረገው አላህ ነው ስብሓነሁ ወተዓላ። ሰው ልጅን ያን وما من دابة إلا هو آخذ بناصيتها፣ አንድም መክሉቅ የምትንቀሳቀስ የለችም በሱ ቁጥጥር ስር ብትሆን እንጂ አትራመድም፣ አትጎዳም፣ ወላ አትጠቅምም፣ ወላ አትኖርም፣ ወላ አትሞትም። የመክሉቅ በጠቅላላ ሲፋውም ዛቱም ሐቂቃ አይደለም፣ ሲፋውም ሐቂቃ አይደለም። እንደፈለገ የሚያገለባብጠው ውሃውን የኸልቀውና ውሃውን የተራራ ሲፋ ይሰጠዋል። كالطود العظيم ፈሳሽ ነበር ጠጣር ያደርገዋል። ጠጣር ነበር ፈሳሽ ያደርገዋል። ድንጋይ ነበር አላህ እባብ ያደርገዋል። እንደው ከድንጋይ ውስጥ ቋጥኝ የሆነው ውስጥ አላህ ስብሓነሁ ወተዓላ ሩህ ያላት ግመል ያወጣል። ቁድራ በሱ ስብሓነሁ ወተዓላ ገደብ የሌለውና ማንም ሊያዝበት የማይችል يفعل ما يشاء የፈለገውን እንደፈለገ ያደርጋል። فعال لما يريد የፈለገውን ያደርጋል ስብሓነሁ ወተዓላ። እውቀት ማለት ይህን የመሰለ አላህ ማወቅ ነው። በኪታብ ማወቅ ሳይሆን በቀልባችን እንድናውቀው አላህ ይፈልጋል፣ ሙጥማኢን እንድንሆን። ለዚህ وتوكل على الحي الذي لا يموت لأن كل الحي تموت፣ ሁሉ ሐይ ህይወት አለው የሚባለው ነገር በጠቅላላ ይሞታል።
የማይሞት ሕያው የሆነ ሐያት ያለውና የእሱ ሐያት መጀመሪያ የሌለው መጨረሻ የሌለው ከመኖሩ የእሱ ሐያት ከምንም አይፈልግ በራሱ የተብቃቃ፣ ሁሉም ሐዮች መጀመሪያ አላቸው መጨረሻ አላቸው፣ ሲኖሩ ከመክሉቅ ይፈልጋሉ። ሐይ የሆነ አላሁ لا إله إلا هو الحي القيوم፣ ለእሱ ህይወት መጀመሪያ የሌለው ቀዩም በራሱ የቆም በራሱ ያለ ከምንም አይፈልግ አላህ ብቻ ነው ስብሓነሁ ወተዓላ። ላ ተእኹዙሁ ሲነቱ ወላ ነውም፣ ማንገላጃት የሌለበት እንቅልፍ የሌለበት የዚህ ሁላ universe ባለቤት አላህ ነው ስብሓነሁ ወተዓላ። የዚህ ሁላ ባለቤት ሁሉን ያንተ ሚልክ ማድረግ ትፈልጋለህ። ሰው ልጅ እኮ አሁን ትንሽ ገንዘብ የራሱ እንዲሆን ነው አይደል ልፋቱ። ስልጣን የሚፈልገውም ትንሽ ስልጣን ነው፣ አንድ ወንበር ነች፣ አለቀ እኮ። የዚህ universe ሁላ ባለቤት እንዲያደርገህ ከፈለግ إني جاعل في الأرض خليفة አለ አላህ ስብሓነሁ ወተዓላ። መላኢከቶች ያስቀናቸዋሉ፣ ሌላ ነገር አይደለም አሉ። ኸሊፋዬ የኔ ምትክ በእኔ ቦታ ሆኖ ሁሉን እንደፈለገ ማዘዝና ማድረግ የሚችል። እሺ ጀነት መግባቱ ሚስጥሩ ምንድን ነው? መጀመሪያው ራሱ ምድር ላይ እኮ ኸሊፋ አደርገዋለሁ አለ አላህ ስብሓነሁ ወተዓላ። የእሱ ቀደር ነው። وكان أمر الله قدرا مقدورا፣ قدرا مقدورا የተጻፈ ነው። ይገባሉ፣ ነቢ አደም አባታችን ያጠፋሉ፣ ዱንያ ይመጣሉ። የተኸለቅነው ሁላችንም እዚህ ዱንያ ላይ ኸሊፋ ሊያደርገን ነው አላህ የኸለቀን። ኸሊፈቱላህ የአላህ ኸሊፋ ማለት በእያንዳንዱ መክሉቅ ላይ አላህ እንደሚፈልገውን የኖረ እንደሆነ፣ አላህን የፈራ እንደሆነ፣ አላህን የታዘዘ እንደሆነ፣ አላህን የመረጠ እንደሆነ፣ ለአላህ የኖረ እንደሆነ፣ ለአላህም ብቻ የሚጠይቅና ለአላህ የሚቅለሰለስ ከሆነ ሰማዩን የማዘዝ ስልጣን አላህ ሰጥቶታል። አንድ ጸሐፊ ቢሮ ያለ ጸሐፊ አይደለም። ምድርን የማዘዝ ስልጣን አላህ ሰጥቶታል። ባህሩን የማዘዝ ስልጣን አላህ ሰጥቶታል። ተራራውን የማዘዝ ስልጣን አላህ ስብሓነሁ ወተዓላ ሰጥቶታል። Universe ውስጥ አሉ የሚባሉ አውሬውን የማዘዝ ስልጣን ያለበዚያ ሰሩ ንፍጥህ መናፈጥ አትችልም። ምን ንፍጥህ መናፈጥ ይከለክላል አላህ ስብሓነሁ ወተዓላ። ያ ዱንያ አላት ከለቃትና اخدمي من خدمني ህግ አወጣባት። አንድ አንቀጽ ላይ ላይ ያስቀመጠባት ዱንያን በጠቅላላ እኔን የከደመኝ ለእኔ የሆነለት ሁኝለት አላት አላህ። ለእኔ የሆነን ሰው ሁኝለት እሱ እንደሚፈልገው። واستخدمي አላት እምቢ ያለኝና አሻፈረኛል ባሪያሽ አድርጌው አላት አላህ ስብሓነሁ ወተዓላ። ባሪያሽ አድርጌው አላት። አላሁ አክበር። የስጦታ ባሪያ ይሆናል። إذا ما ابتلاه ربه የው መስጠቱን ፈተና ነው አላህ። إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن። ለካ መስጠቱን ፈተና ነው። وأما إذا ما ابتلاه فقدر عليه رزقه ጠበብ ሳደርግበት መጥበቡን ፈተና ነው። فيقول ربي أهانن። ይሄ የስጦታ ባሪያ ምን አይነት ባሪያ ነው አላህ። لكيلا تأسوا على ما فاتكم ولا تفرحوا بما آتاكم ከከለከልኳችሁም እንዳይከፋችሁ አለ፣ ከሰጠኋችሁም ደስ እንዳይላችሁ አሉ። መስጠቴና መከልከሌ የውዴታና የጥላቻ ምልክት አይደለም። ሁለቱም መስጠቱን ፈተና ነው፣ መከልከሉም ፈተና ነው። ሴት መሆኑም ፈተና ነው። ወንድ መሆኑም ፈተና ነው። ዱንያ መኖሩም ፈተና ነው። እያንዳንዱ በአንተ ሐያት ላይ የሚመጣ ነገር ሁላ ፈተና ነው። አላህን ታይበታለህ ወይስ ከአላህ ትጠፋበታለህ? አላህ እያየ ነው። አላህ ፍቀና የሰጠን እሱ ንጹህ ቀልብ ነው። የህፃን ልጅ ቀልብ አይተሃል? እባብ አያውቅ፣ ገመድ አያውቅ፣ ወርቅ አያውቅ፣ ወላ ምንም አያውቅም፣ ድንጋይ አያውቅ። ወርቅና ድንጋይ አንድ ነው። ንጹህ ቀልብ። የሞተ አንበሳ ህይወት ያለው አንበሳ እነሱ ጋር እኩል ነው። ይሄን ንጹህ ቀልብ አላህ ከእያንዳንዳችን ይፈልጋል። ከአላህ ውጭ ማንኛውም መክሉቅ ቀልባችን ላይ እንዳይኖር ይፈልጋል። አንበሳ መጣ። ሰሃባ በነበሩበት ዘመን ከተማ ገባ። ሰውን ሁሉ አደናበረው። አብዱላህ ብን ዑመር መጦና አንበሳው ጋር በጥፊ መቱት አሉ። በጥፊ ያሉትና አሉ ካርቶን ፊልም አይደለም እኮ፣ በጥፊ ያሉትና ሪዝቅህ አለ ውሰድ አሉት። ከሌለህ ውጣ አሉት ከከተማ። ጭራውን እያሽከረከረ ጠፋ ወጣ አሉ። አንበሳው ነው። خافوا الإله وخافهم كل الورى። አላህን ፈሩ። Universe ውስጥ ላይ ያለው መክሉቅ ሁላ መርሐባ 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 አላቸው። አቦ አላህ እኛን መርሐባ ይበለና። እኛ ሴትዮዋ እምቢ አለች፣ ቤት ያለችው ልጆቹ ግራ ቀኝ ሆኑ። ምን ግራ ቀኝ ያልሆነ ሰራተኛዋ ራሱ አፍንጫዋን መንፋት ጀመረች። ምን ነው ሲባል ቀልብ ባዶ ሆነ። ከአላህ ማዕሪፋ ከአላህ ትልቅነት አዘማ የለም። ወላሂ ወንድሞች እዚህ ውስጥ ሰላት ማለት ከጥፍጥና ጋር አልሐምዱሊላህ ረቢል ዓለሚን ማንን እያመሰገንክ ነው ታውቀዋለህ እንዴ?
ይሄን አልሐምዱሊላህ ረቢል ዓለሚን ባይሰጠን ኖሮ ምን ብለህ ታመሰግነው ነበር? ምስጋና እንዴት እንደሚመሰገን እያስተማረ፣ ተስቢህ እንዴት እንደሚደረግ እያስተማረ፣ ዱዓ እንዴት እንደሚደረግ እያስተማረ፣ ومن آياته እኔን ማወቅ ከፈለክ ደግሞ ቀላል ነው አለ አላህ ስብሓነሁ ወተዓላ። ቅጠሉን አይተህ እኔን ማወቅ ትችላለህ። ተራራውን አይተህ እኔን ማወቅ። أفلا ينظرون إلى الإبل، أفلا ينظرون إلى الإبل كيف خلقت وإلى السماء وإلى الأرض وإلى الجبال። ይሄን ሁላ universe እኮ እኔ እንድታይበት ነው። وكل شيء له آية تدل على أنه واحد، تدل على أنه واحد። ይሄ ሁላ የእሱ አያት ነው። ሁሉም የሚሉት ምንድን ነው? አላህ አንድ ነው፣ ብቻውን ነው። وحده لا شريك له። ያንተ አቅል አያስፈልገውም። ፕሬዚዳንታችን ምንም መሆን አያስፈልገውም፣ ወላ የጠቅላይ ሚኒስትሩም አያስፈልገውም። ሲያስተዳድር ብቻውን ነው። لا شريك له፣ አጋር ሸሪክ የለውም። لا إله إلا الله محمد رسول الله ስትል إلا من أتى الله بقلب سليم، إلا من أتى الله بقلب سليم። ከስድስት ነገር ልቡን አጥርቶ የመጣ ነው ቀልበን ሰሊም ያለው አሉ። አንደኛ ዋናው حب الدنيا የምትባለው ሚስቃለ ዘራ ያህል حب الدنيا ልቡ ላይ ያለበት ሰው አበደን አበደን ሽታዋን አያገኛትም አሉ። ቀልብ የሚጠራው ሁለት ቦታ ነው። ሁለት ቦታ ቀልብ ይጠራል አሉ። ዱንያ ልፋት ከለፋ እዚህ ያለበዚያ አላህ ቀልብ ለማጥሪያ ቦታ ያዘጋጀው በጀሃነም በኩል ነው። የሰው ልጅን ጀነት መግባት አላህ ያደረገው አላህ ይጠብቃል። ይህ ጀሃነም የሚባለው ቂሳ አይደለም፣ ወላሂ ፊልም አይደለም። የአላህ ቁጣ ነው። እሳትም አይደለም። የአላህ ቁጣ ያለበት ቦታ ነው። ድንጋዩ አይችለውም፣ ተራራው አይችለውም፣ ይቀልጣል። መክሉቅ በጠቅላላ ከገፍላ፣ ከጥላቻ፣ ከንቀት፣ ከሪያ፣ ከሱማ፣ ከዑጅብ ከሚባሉ በሽታዎች ሁላ የጠራ ቀልብ አላህ ከእያንዳንዳችን ይፈልጋል። አንድ ቂሳ ብቻ ልንገራችሁ። ኢማም ገዛሊ ናቸው። በዘመናቸው የነበራቸው ተማሪ ቁጥር ስፍር አልነበረውም። አንዱ ተማሪ አላህ የሰጣቸው ተማሪ አንዱ ተማሪ ለዓለም ይበቃል አሉ። አንዱ ብቻ አላህ የሰጣቸው ፓ የሚል ነገር ልባቸው ላይ መጣችባቸው አሉ። አንድ ቀን ይሄ ሁላ ኸልቅ ለካ እኔ ነኝ አሉ። በመሃል ብቻ ቁርአን እያስተማሩ اسألوا من في السماوات ومن في الأرض كل يوم هو في شأن። ሰማይና ምድር ላይ ያለው መክሉቅ ሁላ ይጠይቁታል ሁል ጊዜ ማለት هو في شأن ስራ ነው። ስራ ፈቶ አያውቅም። ስራ ላይ ነው አላህ። አንድም ሰከንድ እያንዳንዱ መክሉቅ እያስተዳደረ ያለ አንዱ ብቻ እጁን አነሳና ما شأن ربك الآن፣ ያንተ ጌታ በአሁን ሰዓት ምን እያደረገ ነው ንገረኝ አላቸው። ውስጣቸው ፓ የሚል ነገር ብቻ መጣባቸው። ፓ የሚል ነገር ብቻ ቢያንስ ይላሉ በዛን ጊዜ በስራቸው የነበረው ተማሪ ከ800,000 በላይ ተማሪ ነበራቸው። ፓ ብቻ መጣባቸው። ፓ ታውቃላችሁ? በራስ መገረም፣ እንደኔ የሚሰግድ እሰግዳለሁ፣ እዘክራለሁ፣ እቀራለሁ፣ አፈርድሜ ያበላዋል። ዑጅብ የሚባለው በሽታ መጥሪያ አለው። መጥሪያው ደግሞ ጀሃነም ብቻ ነው አሉ። አላህ ይሰተረን። እንደኔ የሚለው ነገር ከሌለ ያንተ ጌታ በአሁን ሰዓት ምን እየሰራ ነው አላቸው። አፋቸው ተንተባተባሉ፣ የሚሉት ነገር አጡ። ተማሪውን በትነው ቤት ገቡ አሉ። የኔ ጌታ ምን እያደረገ ነው አሉ። በአሁን ሰዓት አላውቀውም አሉ። 3 ቀን ከቤት አልወጡም አሉ። ያ ረቢ አሉ። አቦ ሰዎች ኦንላይን ነበሩ፣ ግን ይገርማቸዋል። በሞባይል ኦንላይን እና ቴሌግራም ኦንላይን አይደለም፣ ከረበል ዓለሚን ጋር ቀጥታ ነበሩ። በቃ ሲጠይቁትም ይጠይቁታል፣ ጀባ ይላቸዋል። እኛስ last seen ይልሃል። አሁን እንደውም አብዛኛው ሰው በዚህ ሰዓት አየው ስለምትለው አጠፋው ራሱ ሰላም አለ። ከአላህ ጋር የለማ ከመክሉቅ ጋር መኖር ነው የለመደው። ከመክሉቅ ጋር ያለ ሰው ደግሞ በሽታ ነው የሚወርሰው። አላህ ይሰትረን። ከዛስ ያ ረቢ ያሉ አቦ መላ በለኛ አቦ አሉ። ዱዓ አድርገው ሲተኙ ነቢዩን አላህ በህልማቸው ላከላቸው። እኛ እኮ ነቢዩን ለማየት ሰለዋት አብዛ ምናምን ሰለዋታችን ራሱ ከስሜትና ከነፍስያ ጋር ለምናያቸው ነቢዩን ማየት አልቻልኩም። ሌላው እንዴት ትላላችሁ? አቦ ያ ነቢ ሰውየው እኮ አፌን አገጫጨብኝ አላቸው። ምንድነው ما شأن ربك الآن፣ ያንተ ጌታ በአሁኑ ሰዓት ምን እየሰራ ነው? ምን ልበለው እንዴ? شأن ربي አትልም አሉት። يعز من يشاء يذل من يشاء يقبض من يشاء يرفع من يشاء ويعز من يشاء።
الله أكبر። يرزق من يشاء يحيي من يشاء ويميت من يشاء። ያንተ ጌታ በአሁን ሰዓት የፈለገውን እየሾመ፣ የፈለገውን እየሻረ፣ የፈለገውን እያበላ፣ የፈለገውን እያራበ፣ የፈለገውን እያሳቀ፣ የፈለገውን እያስለቀሰ፣ የፈለገውን እየገደለ፣ የፈለገውን እያኖረ፣ የፈለገውን እያመሸ፣ ለፈለገው እያነጋ፣ በዚህ universe ኡ ላይ የሚሆነው ሁላ እያደረገ ያለው ማነው? እሱ አላህ ነው ወይ አትልም አላቸው። ነገውኑ አሁኑ ሊፈስሩ ሲሉ አይመጣላቸው። ምን እየሰራ ነው ሲነግሩት አንተ አይደለህም አላቸው። የመለሱ صل على من علمك هذا አላቸው። اللهم صل وسلم وبارك عليه። ሰላዋት አውርድባቸው ይሄን ያስተማሩ በህልማቸውን ያዩትን እዚህ ገለጠላቸው። እኛ ህልም ማየት ራሱ አይችልም። ህልም ብናይም ሸይጣን ነው የምናየው፣ የዋለበትን ነው። ምናምን ባልዋለበት ምናምን ያላሉም ሰዎች ወንድሞቼ እንደዛ ነውና አላህ ቀልባችንን ያጥባል። ይሄ ቀልብ የሚጠራው ምን ይፈልጋል? ልፋት ይፈልጋል። ወላሂ ወንድሞቼ ያለ ልፋት የሚሆን ነገር የለም። ለዱንያ ለፋንላት፣ ወረድንላት፣ ወጣንላት፣ አለቀስንላት፣ ቃጢራ አደንላት። ለዚህ ዋጋዋ እዚህ ውስጥ አለ። የልጃችን ትምህርት ቤት አንድ ቀን መቅረት ጉድለቱ እዚህ ውስጥ አለ። ቅያማ ይቆማል ቤት ውስጥ። ከፈለገ አንድ ቀን ሰላት ማምለጡ ትንሽ ኢማን ያለው ሰው አንድ ቀን ይቆጣዋል። ከዛ ሂደጋዊ ገና ዊጅንጣዊ ይለዋል። ከዛ ዙሁድ ቤት ይልቅ ባህል ይልቅ ቤት ይራግሙ ማዞ ቤት ይሞቶር ወሰላም። ዛሬ የምንተክለው ነው ነገ ምን ዛሬ የምንዘራው ነው ነገ የሚበቅለው። እዚህ ይሄ ኢማን ልፋት ቤት ላይ፣ ጎረቤት ላይ፣ ሰፈር ላይ፣ ሀገር ላይ ከሌለ ነገ እዚህ የምታዩት አንድ ሰልፍ ኢማሙና ሙአዚኑ ይቀራሉ። ወሰላም። ለምን ለወንድም የሚባል ለዚህ ነው ነቢ ዓለይሂ ሰላም ይሰግዳሉ። እገሌ የት ቀረ ይባላል፣ ይቆጣጠራሉ። የመስጂድ ጀማዓ መሆን ያስፈለገው ራሱ መሹራ ታሊም ምናምን ያስፈለገው ለምንድን ነው? የኛ አንድነት የምትተሳሰርበት። ጁምዓ ያስፈለገው ደግሞ ሳምንት፣ ዒድ ያስፈለገው የሀገሩ በጠቅላላ አንድነታችን ማንነታችን ለመግለጽ ነው። አላህ ስብሐነ ወተዓላ ፖለቲካ ላይና ፎቶ ላይና መጅሊስ ላይ ብቻ አይደለም አንድነቱ እኮ መግለጽ፣ ሁሉም ቦታ ነው። ኢማን ያስፈልጋል። ዝግጁ ነን ኢንሻአላህ። ቢስሚላህ አልሐምዱሊላህ والصلاة والسلام على رسول الله صلى الله عليه وسلم. يا رب هيئ لنا من أمرنا رشدا واجعل معونتك العظمى لنا سندا يا رب العالمين. اللهم اشف مرضانا يا الله، اشف مرضانا، عاف مبتلانا وارحم موتانا، تمم نعمتك علينا يا رب العالمين. اللهم يا الله اجعل جمعنا هذا جمعا مباركا مرحوما، وتفرقنا من بعده تفرقا مباركا معصوما. لا تجعل فينا ولا معنا ولا في عقبنا شقيا ولا مطرودا ولا محروما يا أرحم الراحمين. ارحمنا فإنك بنا راحم، ولا تعذبنا فإنك علينا قادر. يا الله الطف بنا الطف بنا الطف بنا فيما جرت به المقادير، إنك على ما تشاء قدير يا رب العالمين. طهر قلوبنا عن غيرك ونور قلوبنا بنور معرفتك يا الله. يا الله أغننا بالفقر إليك ولا تفقرنا بالاستغناء عنك يا كريم. شغلنا بك ولا تشغلنا بغيرك. صلى الله عليه وسلم. سبحان ربك.